አላህ እንደው ሞቱ ቀርቶቦት አንድ ጊዜ ልመልሶትና አንድ ነገር አስተካክሉ ቢሎት ምንም ያስተካክሉ ይመስሎታል?
ያን ያየሁትን ነገር መናገር፣ እኔም እድሉ አግኝቼ ነው እንጂ እዚህ ቦታ ደርሼ ተመልሻለሁ። የጀመርነው ጉዞ የምር ጉዞ እንዲሆን፣ የእውነት ጉዞ እንዲሆን ነው። ያን ከማረጋገጥ ውጭ እንዲያ ምንም ምለው ነገር አለኝ ከራመቱ በቀር የለኝም። አለኝ የምለው ነገር የለኝም። ምን ሰራሁና ምን አረኩና አረኩም የምለው ይሄ ላብይ የተናገርኩትን ነገር አብዛኛውንም ያልሰራሁትም ሊሆን ይችላል። እኔ እንግዲህ መቼም ያው ማድረስ ነው። ምናልባት ባደረስኩት ነገር የተጠቀመ ሰው ካለ በዛ ልለው እችላለሁ። እኔ እንኳን አህል ባልሆን።
እድሜያቸው በዕልም መንገድ ላይ ተጀምሮ እዛው ላይ ሰንብቷል። መንፈሳቸው የትልቅነት ግርማውን አገልድሞ በለዛ በተሞሸረ አንደበት ይራመዳል። ከዋዘኛ እስከ ብርቱ ቁም ነገረኛ ይዘቶች ድረስ የዳዕዋ ቃላቸው በየመልካው ፈሷል። በአንድ ጎን ተጫዋች የፈገግታና የሐሴት ዓለም፣ በሌላ ጎን ደግሞ የባባት ምስለኔ ሼኽ ሙሐመድ ኢብራሂም፣ አላህ ይዘንላቸው። ሼኽ ሙሐመድ ኢብራሂም ከ2 አስርተ ዓመታት በላይ በመዲናይቱ አዲስ አበባ የዳዕዋና የእውቀትን ፍሬ እየዘሩ ሰንብተዋል። በርካቶች በሚንበር ቲቪ በሚተላለፈው ሳምንታዊው የኸሚስ ምሽት መሰናዶ ላይ ለዛን ከተሸለመ አንደበታቸው ጋር በስስት ይጠብቋቸዋል። ሼኽ ሙሐመድ ኢብራሂም በ1952 ዓመተ ልደት ከአባታቸው ሼኽ ኢብራሂም ሐሰንና ከእናታቸው ወይዘሮ ዘምዘም አሊ በያኔው አጠራር ወሎ ክፍለ ሀገር ተሁለደሬ ሱላ ግድም ተወለዱ። ሼኽ ሙሐመድ ኢብራሂም የፈለቁት በዒልም መሠረት ላይ ከበቀለ ቤተሰብ ነበር። የሼኽ ሙሐመድ ኢብራሂም የልጅነት የሕይወት መሻታቸው ከማያልቀው ከማይዘለቀው የዒልም ባህር መቅዘፍ ነበር። የወቅቱ ወታደራዊ መንግሥት ግን ይህንን አልፈቀደም። የዒልም ጥም የሚያንገበግባቸውን ታዳጊዎች ሰብስቦ ወደ መሠረተ ትምህርት ሰደደ። ነገርየው ሰንብቶ መጥቀሙ ግን የሚካድ አይደለም። ናቸው አቅላቸውን ለማንበብና ለመጻፍ ክህሎት ያበቁት በዚሁ የመሠረተ ትምህርት ሰበብ ነበር። ያም ሆኖ የኢስላምን የእውቀት ዳና ሳይረማመዱ የታለፈ የታዳጊነት ዘመን አልነበረም። ሼኽ ሙሐመድ ኢብራሂም የኢስላምን ሀሁ ከአባታቸው እግር ስር ቁጭ ብለው መቁጠርን ያዙ። ከቁርአን ጀምሮ ሌሎች መሠረታዊ የኢስላማዊ ግንዛቤ እውቀቶችን ከአባታቸው የዒልም ጥሪት ወረሱ። ሼኽ ሙሐመድ ኢብራሂም አብዛኛውን የቂርአት ሕይወታቸውን ከአባታቸው እግር ስር እንደዘለቁ ይነገራል። ይህ ማለት ግን የሌሎችን ዑለሞች ደጅ አልጠኖችን እንዳበረከቱም ይነገራል። ሼኽ ሙሐመድ ኢብራሂም በተለያዩ እስላማዊ ሚዲያዎች ላይ በሚያቀርቧቸው ደማቅ የዳዕዋ ሥራዎቻቸው ሲታወሱ፣ በዛው መጠን በጻፏቸው መጽሐፍትም ይነሳሉ። ለበርካታ ጊዜያት በሳምንታዊው የኸሚስ ምሽት መሰናዶ ላይ በውብ አቀራረብ በተሰየሙበት ዙፋን ላይ ለበርካቶች የኢስላምን ውብ መልክ ሲያስቃኙ ከርመዋል። ሼኽ ሙሐመድ ኢብራሂም የዕድሜ ዘመን ራዕያቸው ኢስላምን በዒልም መስክ ላይ ሲካድሙ ማለፍ እንደሆነ በተደጋጋሚ ሲናገሩ ተደምጠዋል። አላህ ይዘንላቸው።
የዱንያ አኺራችሁን ዱዓችሁን አላህ ይቀበላችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية. نسألك العفو والعافية والمعافاة الدائمة في الدنيا والآخرة يا رب العالمين أرحم الراحمين. سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ቀረጻ አለ እዚህ ነው ተብሎ ሲጠሩ ያው እንደተለመደው የቀረጻ ፕሮግራም እንደሆነ ነው። ልክ ይህንን ክፍል አልፈው እዚች ወንበር ላይ ሲቀመጡና ይሄ ዶክመንተሪውን መመልከት ሲጀምሩ ግን መሞቶትን አወቁ። ብዙም ተሰማዎት?
በጣም አጂብ ነው የተደረገው። እንደው መቅቡል ያድርግልኝ። እንግዲህ በጣም አጂብ ነው፣ በጣም ደስ ይላል። ኢኽላሱን አላህ ሰጥቶን እንደዚህ ያለ ዱዓ ደግሞ መከተሉ ደግሞ ተደረገልን ዱዓ አላህ ይቀበልልን።
አሚን። ሁላችንም ስራችንን የያዝነውን ይዘን ጓዛችንን ሰብስበን አላህ ፊት እንቆማለን።
የማይቀር ነው።
እስከ ዛሬ ድረስ ባሳለፉት የዕልም ጉዞ፣ የዳዕዋ ጉዞ ያበረከቷቸው አስተዋጽኦዎች፣ እነዚህን ስራዎች ይዘው አላህ ፊት ነገ ሲቆሙ ለአላህ ምን የሚሉት ይመስሎታል?
እሱ ፊት ስቀርብ ተቀብሎ ከሆነ እንግዲህ አላህ መቼም ለእሱ የሚገባውን ነገር ኢልሃሙን ሰጥቶኝ ብል ደስ ይለኛል። ምን እንደምን መገመት አልችልም። ያለውን እንግዲህ آخر دعواهم أن الحمد لله رب العالمين ይመስለኛል። መቼም የዱንያ ህይወታቸው፣ እንቅስቃሴያቸው፣ ሀረካቸው መቅቡል ሆኖላቸው ጀነት የገቡ ሰዎች የመጨረሻው ዱዓ ይኸው ነው እና ያን እንደሆነልኝ የሚመኘው ነገር ነው። ሁላችንም አላህ ያድርገው።
እንግዲህ በሰላም ከቤቱ ወጥተው እዚህ መጥተው ግን መሞቶን ሰሙ። በዚህ ለሕዘተል አኺር ላይ ሆነው ለቤተሰቦቹ፣ የእርስዎን ወደ ቤት መመለስ ለሚናፍቁ ቤተሰቦቹ፣ ልጆቹ ምን ይሏቸዋል?
ምንም ነው ነገር እንግዲህ አላህ በእውነቱ ሁላችንም አድርጎን ቅያማ ቀን ያገናኘን ነው እንጂ ጽናቱን ሰጥቷቸው እነሱም በተራቸው እስልምናቸውን ይዘው ሳይለቁ የሆነ ነቢያቶቹም እንዳሉት ማለት ነው። ተቁላህ ሐቀ ቱቃቲ ወላ ተሙቱና ኢላ ወአንቱም ሙስሊሙን። አደራ ነው እንጂ እንግዲህ አላህ ሱብሓነሁ ወተዓላ የእኔን እንደዚህ እውነት ካረገልኝ እንደኔው ሆኖ እነሱም እንዲሄዱና የውመል ቂያማ በላኢላሃ ኢለላህ ገመድ እንድንገናኝ እንዳንነጣጠል ዱንያ ፈተና ላጠብቋቸው ሁላችሁም እንግዲህ ምንድነው ጀነት እና أصحاب الجنة اليوم في شغل فاكهون هم وأزواجهم ይላል። ደስ ከሚለኝ ነገር ቁርአን ውስጥ ይሄ ነው። አያታቸው ጋር፣ ቅድመ አያታቸው ጋር፣ ባለቤታቸው ጋር፣ ልጃቸው የልጆቻቸው ጋር ጀነት የሚገናኙ ሰዎች አሉ እና የታደሉት ማለት ነው። አንዳንዶቹም ደግሞ ሀታ ነቢያቶች ቢሆን ያልታደሉ አሉ። አባት ጀነት ልጅ ጀሃነም ነብዩላህ ኑህን ይመስል፣ አጎት ጀሃነም ነብዩ ጀነት አቡ ጣሊብን ይመስል፣ ሚስት ጀነት ባል ጀሃነም ፊርዓውንና አስያን ይመስል እና ነብዩላህ ኑህ ነብዩላህ ሉጥ ጀነት ሚስቶቻቸው ጀሃነም። እንደዛ እንዳይሆን قوا أنفسكم وأهليكم نارا ነውና እኔንም እነሱንም አላህ እንዲጠብቃቸውና ከጀሃነም ድነን የነቢዩ ሸፋ አግኝተን ጀነት የሚገቡት ያድርገን ብዬ እመኛለሁ። እኔም ለእናንተም ለሁላቸውም።
ይሄ ለቤተሰቦቹ ያለው መልእክት ነው።
ለሁሉም እንደው ለሚያውቁኝ፣ ለሚወዱ፣ ለምወዳቸው ሁሉ፣
ለሌሎችም ይኸው ነው።
ለአላህ ብለው የሚወዱኝ የምወዳቸው ሁሉ ይሄን ነው የምመኝላቸው።
በህይወት ጉዞ ውስጥ ግን ሁሌ ወዳጅ፣ ሁሌ ኸይር የሚመኝ ሰው አሁን ይሄኛው ሞት የምር ሞት አይደለም፣ ግን እውነተኛው ቀን ደግሞ ይመጣል።
የት ይቀራል? አይቀርም።
እና እውነተኛው ሞት ሲመጣ ሁላችንም መቼም በተለይ ሸረኛው፣ መልካም የሌለው፣ ጥሩ የሌለው ሰው የሚላት ዱዓ አለች። ረቢ እርጂዑን፣ ረቢ እርጂዑን። የሚያስተካክሉት ነገር ይህንን
ይኸው ነው። በርቱ፣ ጠንክሩ ከማለት ውጭ ነው። ሰው እንግዲህ ይኸው ነው ያየውን ነገር ነው አይደለ? ነገሩ ጥሩ ነገር ከሆነ ያን ነገር ሁሉም እንዲያገኝ ሀታ ቤተሰብ፣ ወዳጅ ዘመድም ሁሉም በዙሪያ ያለው ኡመት ሁሉ እንደኔ እንዲሆንልኝ እፈልጋለሁ። እኔ ከሆነልኝ ለምን لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ከዚህ የበለጠ ነገር ምን አለ?
አላህ ስብሓነሁ ወተዓላ እንግዲህ ሁላችንንም ወደ አኺራ ከወሰደን በኋላ ያቺ ቀን ትመጣለች። አላህ ስብሓነሁ ወተዓላ ፈዛዒል አክበር ብሎ ታላቁ ድንጋጤ ቀን ብሎ የገለጻት ቀን ትመጣለች። እዛች ቀን ላይ አላህ በየትኛው ስራዎት ልገምግሞት ብሎ ቢል በዚህ ስራዬ ገምግመኝ፣ በዚህ ስራዬ ዳኘኝ፣ በዚህ ስራዬ ሚዛንህ ላይ አስቀምጠኝ የሚሉት ስራ አለኝ ይላሉ።
ምንም የለኝም፣ ተራሞት በቃ የለኝም።
ከረህመቱ በቀር የለኝም። በእኔ ላይ ተቅሲር ቢኖር፣ በእኔ የተጠቀመ ሰው ካለ በእኔ በዛ ሰበብ እና በፈድሉ በረህመቱ።
የዛሬዋን ቀን የእርሶን ህልፈት እንግዲህ እዚህ ቴሌቪዥን ላይ ሆኖ በርካታ በሚሊዮኖች የሚቆጠሩ ሰዎች የተከታተሉት ነው። ለእነዚህ ሰዎች እዚች ለሕዘተል አኺር ላይ ሆነው ምን ይሏቸዋል?
ምላቸው ነገር
ለዚህ የእርስዎን ለሕዘት የመጨረሻ ጉዞውን እየተከታተለ ነው ሰው፣ ለእነሱ መልእክት አስተላልፉ ቢባልና እድል ቢሰጥ ምን ይሏቸዋል ለተመልካቾች?
ምላቸው ዱዓ ነው። ሁላችንም ኻቲማ ሁላችሁንም አላህ ዱንያ ላይ ሙስሊም እንዳደረገን ሁሉ አኸራም ላይ በእውነቱ ሀገር ላይ እዛ የሚያገናኘን ይህን እመኝላቸዋለሁ። ዱንያ ላይ እንግዲህ ነን ብለን አንድ ላይ ኖረናል። እዛም ደግሞ ናችሁ ተብለን ጀነት ውስጥ አገናኝቶን በጋራ ይሄን የት ነበርክ፣ ይሄን ነው የምተዋወቁት፣ በምሰሩት፣ በምን ነው የተውበት የሚባሉ ሰዎች የጀነት ደግሞ ተቃቢል ሆነው ይወያያሉ አይደል? ያን እድል አጋጥሞን ምናልባት ያን ማየት እመኛለሁ።
አላህ ስብሓነሁ ወተዓላ ምኞቶትን አሳክቶ።